ፕሬዚዳንት ባይደን ራሳቸውን ከሀገራዊ ምርጫ አገለሉ። ጆ ባይደን ለአሜሪካና ለሕዝቤ ስል ከመጪው ፕሬዝዳንታዊ ምርጫ በፈቃደኝነት ራሴን አግልያለሁ ሲሉ አስታውቀዋል። ፕሬዝዳንቱ ከቅርብ ጊዜ ወዲህ በሚሰሯቸው ስህተቶች የፓርቲያቸው አባላት ሳይቀር በምርጫ እንዳይሳተፉ ሲወተውቷቸው ቆይተዋል። እሳቸው መልቀቃቸውን ተከትሎ ምክትላቸው ካማላ ሃሪስ በምርጫው ይሳተፋሉ የሚል ግምት ተሰጥቷቸዋል። ባይደን ዲሞክራቶቹ የእጩነቱን ላለመቀበል ወስኛለሁ ነው ያሉት። ሙሉ አቅሜን በቀረችው የፕሬዝዳንትነት ኃላፊነቴ ላይ ትኩረት አድርጌ እሰራለሁም ብለዋል። ባይደን እንደ አውሮፓውያን አቆጣጠር በ2020 ላይ የፓርቲው እጩ ሆኜ ስቀርብ የመጀመሪያ ውሳኔ ካማላ ሃሪስን ምክትል ፕሬዝዳንት አድርጎ መምረጥ ነበር። እናም ውሳኔ እጅግ በጣም ምርጥ ነበር ብለዋል። ዛሬ ደግሞ ካማላ ሃሪስ በዚህ ዓመት የፓርቲያችን እጩ እንዲሆኑ ሙሉ ድጋፌን እሰጣለሁ ያሉት ባይደን ዲሞክራቶች አንድ ላይ ለመሰባሰብና ትራምፕን ለማሸነፍ ጊዜው አሁን ነው ብለዋል። ተቀናቃኛቸው የሪፐብሊካኑ ፕሬዝዳንት ዶናልድ ትራምፕ በበኩላቸው ከእጩነት ራሳቸውን ማግለላቸውን በተመለከተ በሰጡት ሀሳብ ጆ ባይደን ሲጀመርም ለፕሬዝዳንትነት ለመወዳደር ብቁ አልነበሩም፣ ለማገልገልም ብቁ አይደሉም፣ ሆኖም አያውቁም ሲሉ ተችተዋል። በሀገራችን ታሪክ ውስጥ እጅግ በጣም መጥፎ ፕሬዝዳንት ናቸው ያሉት ትራምፕ ፕሬዝዳንት ጆ ባይደን ከማሸነፍ ይልቅ ምክትል ፕሬዝዳንት የሆኑትን ካማላ ሃሪስን ማሸነፍ በጣም ይቀላል ሲሉ ተናግረዋል። በመሬት ናዳ የ20 ሰዎች ህይወት አለፈ። በጎፋ ዞን በደረሰ የመሬት ናዳ የ20 ሰዎች ህይወት ማለፉ ተገልጿል። በደቡብ ኢትዮጵያ ክልል በጎፋ ዞን በገዜ ጎፋ ወረዳ በኬንሾ ሻቻ ጎዝጊ ቀበሌ ዛሬ ማለትም ሐምሌ 15 ቀን 2016 ዓ.ም ሰኞ ከረፋዱ 4 ሰዓት አካባቢ በደረሰ ድንገት የመሬት ናዳ አደጋ የበርካታ ሰዎች ህይወት ማለፉን የጎፋ ዞን መንግስት ኮሚኒኬሽን አስታውቋል። በአደጋው ሰለባ ከሆኑ ሰዎች መካከል የወረዳው ፖሊስ አባላትን ጨምሮ ሴቶችና ህጻናት እንደሚገኙበትም ተገልጿል። የወረዳው ዋና አስተዳዳሪ አቶ ምስክር ምትኩ አደጋውን አስመልክተው በሰጡት መግለጫ እስካሁን በተደረገው ፍለጋ ከ20 በላይ አስክሬን መገኘቱና የሟቾች ቁጥር ከዚህም ሊያሻቅብ እንደሚችል ገልጸዋል። በስፍራው ለነፍስ አድን ተግባር የተሰባሰቡ ቁጥራቸው በውል ያልታወቁ የአካባቢው ነዋሪዎች የአደጋው ሰለባ መሆናቸውን አቶ ምስክር መናገራቸውን መረጃው ያመለክታል። በአሁኑ ሰዓት የአስክሬን ፍለጋና የነፍስ አድን ስራው ተጠናክሮ መቀጠሉን ዋና አስተዳዳሪው ተናግረዋል። የዞኑ አደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊ አቶ ማርቆስ መለሰ በአደጋው ጉዳት የደረሰባቸውን የህብረተሰብ ክፍሎችን በመለየት የነፍስ አድን ስራ እየተከናወነ መሆኑንም ተናግረዋል። የዋቻሞ ዩኒቨርሲቲ ፕሬዝዳንት በቁጥጥር ስር ዋሉ። የዋቻሞ ዩኒቨርሲቲ ፕሬዝዳንትና ሌሎች የዩኒቨርሲቲው ከፍተኛ የስራ ኃላፊዎች በቁጥጥር ስር መዋላቸው ተገልጿል። በቁጥጥር ስር ከዋሉት መካከል የዩኒቨርሲቲው ፕሬዝዳንት ዶክተር ሀብታሙ አበበና ምክትላቸው ዶክተር ታምራት ታገሰ ይገኙበታል። ኃላፊዎቹ በቁጥጥር ስር የዋሉት ስር በሰደደ ሙስናና በሀብት ምዝበራ ወንጀል ተጠርጥረው ነው። የዋቻሞ ዩኒቨርሲቲ ለአንድ ዩኒቨርሲቲው የፋይናንስ ቡድን መሪ የ790 ቀን አበል መክፈሉን ፋና በምርመራ ዘገባው ይፋ ማድረጉ ይታወሳል። በተጨማሪም ለአንድ የፋይናንስ ቡድን መሪ ደግሞ በ6 ወራት ውስጥ ብቻ ለ1469 ቀን 1 ሚሊዮን 56854 ብር አበል መክፈሉ አነጋጋሪ ሆኖ ነበር። የዩኒቨርሲቲ ፋይናንስ ሳያውቅ 1.4 ቢሊዮን ብር ለኦክሲጅን ማምረቻ በሚል በህገወጥ መንገድ መንቀሳቀሱም የዘገባው አካል ነበር። ፍቃድ የሌለው የኮንስትራክሽን ድርጅት ግንባታ እንዲሰራ ያለ ጨረታ እንደተሰጠው በምርመራ ውጤቱም ተገልጿል። ከፍተኛ የትምህርት ተቋማት ከፍተኛ ሙስናና ብልሹ አሰራር ከሚስተዋሉባቸው የመንግስት ተቋማት ውስጥ ይጠቀሳሉ። አንዳንድ ዩኒቨርሲቲዎች ተማሪዎች መመገብ አልቻልንም በሚሉበት ዘመን እንደ ዋቻሞ አይነቶቹ ደግሞ በውሎ አበልና ጥቅማ ጥቅም ስም ከፍተኛ ገንዘብ ለግለሰቦች ጥቅም በመዋል ተማሪዎች ትምህርታቸውን በንቃትና በትጋት እንዳይከታተሉ ምክንያት ሆነዋል።